ነቢዩ ሰለላሁ ዐለይሂ ወሰለም ግን የአላህን ውሳኔ ደበቁት። አላህ ሱብሓነሁ ወተዓላ ያዘዙትን ነገር በመደበቅ ዘይድ ሁል ጊዜ እየመጣ ወደሱ እየመጣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም እየመጣ እኔ ልፈታት ነው በሚል ጊዜ አታደርጎ፣ አላህን ፍራና ሚስትን በራስ ዘንድ ያዛት እያለ ዘይድን ያስጠነቅቁ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች ሁላችሁም በያላችሁበት የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን እያልኩኝ ዛሬም ኢንሻአላህ አላህ በፈቀደና አላህ ባገራልኝ መልኩ በአዲስ ቪዲዮ ተመልሼ መጥቻለሁ። ይህን ሰሞን በጣም ተጠፋፍተናል። በየሳምንቱ የምንለቃቸው የጥያቄና መልስ ፕሮግራማችንን ባለፈው ሳምንት አልለቀቅነው። ብዙዎቻችሁ በዛ ጥያቄና መልስ ላይ እኛንም ያማከለ ብታረግ አሪፍ ነው እያላችሁ ነው። በዛ ጥያቄና መልስ ላይ ደግሞ መሳተፍ የምትፈልጉ ካላችሁ በ comment ላይ አሳውቁኝና ከዛም በኋላ ኢንሻአላህ አላህ ካለ ሁኔታውን አመቻችቼ እናንተም መሳተፍ እንድትችሉ አረጋችኋለሁ። ቪዲዮን ደግሞ ያላያችሁ ካላችሁ link ኡን description ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ወደ ዛሬ ፕሮግራማችን ከተመለስን ደግሞ ባለፈው ቃል በገባሁላችሁ መሰረት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እውን የልጃቸውን ሚስት አገቡን የሚል ርዕስ ይዤላችሁ መጥቻለሁ። ታውቃላችሁ ላለፉት 150 ዓመታቶች ውስጥ ብቻ ጸረ እስላምና ጸረ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጻፉት መጽሐፍ ከ60 ሺህ በላይ መጽሐፍ መጻፉ። 60 ሺህ ማለት ጥቂት መጽሐፍ እንዳይመስላችሁ። አንድ ሰው 60 ሺህ መጽሐፍ አለው ማለት በዚህ በሀገራችን ውስጥ አንድ በቃ ታዋቂ የተባለ library ሊከፍትበት የሚችል መጽሐፍ ማለት ነው። በጣም ብዙ መጽሐፍ ነው እና ይህን ያህል በነቢዩ ሰለላሁ ዐለይሂ ወሰለም ላይ ተጽፏል ማለት ነው። ይሄን ያህል የነቢዩን ሰለላሁ ዐለይሂ ወሰለም ስም ለማጥፋት የእስልምናን ስም ለማጥፋት ከ60 ሺህ በላይ መጽሐፍ ተጽፏል። አስቡት፣ 60 ሺህ መጽሐፍ የተጻፈው ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱት በኋላ ሳይሆን ላለፉት 150 ዓመታቶች ውስጥ ብቻ የተጻፉት መጽሐፍ ናቸው። ላለፉት 150 ዓመታቶች ውስጥ ብቻ ከ60 ሺህ በላይ መጽሐፍ ነው የተጻፉት። አስቡታ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ምን ያህል መጽሐፍ ሊጻፍ እንደሚችል አስቡት። አላህ ብቻ ነው የሚያውቀው እሱን። ስለዚህ ይሄን ያህል ነው እስልምናን ለማጥላላት ነቢዩን ሰለላሁ ዐለይሂ ወሰለም መጥፎ ሰው አድርግቶ ለመሳል የሚሞክሩት። ስለዚህ እኛ ሙስሊሞች ሁላችንም በቻልነው ያህል መጠን የነቢዩን ሰለላሁ ዐለይሂ ወሰለም ትክክለኛ ታሪካቸውን፣ ትክክለኛ ማንነታቸውን በቻልነው ያህል መጠን ለማህበረሰቡ፣ ለማያውቁት ማህበረሰብ ማሳወቅ ግዴታችን ነው ማለት ነው። ወደ ዛሬ ርዕሳችን ከተመለስን ደግሞ ይሄ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የልጃቸው ሚስት አገቡ የሚል ደግሞ ከዛ ውስጥ አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ከተጻፉ ስማቸውን ለማጥፋት ከተጻፉ ታሪኮች አንዱ ይሄ ነው እና ይህንን ደግሞ በአላህ ፍቃድ አብረን እንመለከታለን። ቪዲዮን እስከ ፍጻሜ ድረስ ተመልከቱ። አሁን በቀጥታ ወደዛ እንገባለን። በመጀመሪያ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም የልጃቸው ሚስት አገባ ተብሎ የሚተረከው ወሬ የውሸት ወሬ ማለት ነው። ዘይድ የፈታትን ሚስት ነው ያገቡት እና ዘይድ ደግሞ ለነቢዩ ምን ይሆናል? እንዴት ነው ነቢዩ ሰለላሁ ዐለይሂ ወሰለም ዘይድ የፈታትን ሚስት ያገባው የሚለውን ደግሞ አብረን እንመለከታለን። ዘይድን ሁላችንም እናውቀዋለን። ዘይድ ማለት በቁርአን ውስጥ ስሙ የተጠቀሰው ብቸኛ ሰሓባ ነው። ዘይድ ብኑ ሐሪስ በቁርአን ውስጥ ስሙ የተጠቀሰው ብቸኛ ሰሓባ ነው። ሌላ ደግሞ ዘይድ የነቢዩ ሰለላሁ ዐለይሂ ወሰለም ጸሐፊ ነበር። እንደዚያውም የነቢዩ ሰለላሁ ዐለይሂ ወሰለም አስተርጓሚ ነበር። ሌላው ደግሞ ዘይድ እንዴት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ገባ የሚለውን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ዘይድን ከባርነት ነፃ አውጥቶ ነበር። ልክ እንደ ልጃቸው አድርግቶ ያሳደጉት። ስሙ ዘይድ ብን ሐሪስ ይባላል። ነገር ግን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ከገባና ነቢዩ ሰለላሁ ዐለይሂ ወሰለም ማሳደግ ከጀመረ በኋላ ዘይድ ብኑ መሐመድ ተብሎ መጠራት ተጀመረ። ይሄ በአረቦቹ ዘንድ በጣም የታወቀ ነገር ነው። ተበኒ ይባላል። ተበኒ ማለት አንድ ሰው በአሳዳጊው ስም የሚጠራ፣ ልክ እንደ ዘይድ ብን ሐሪስ የነበረው ሙሐመድ ነቢዩ ሰለላሁ ዐለይሂ ወሰለም ማሳደግ ሲጀምሩት ዘይድ ብኑ መሐመድ ተብሎ እንደተጠራ ማለት ነው። እና ዘይድ የሆነ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ለዘይድ ኒካህ ሊያስሩት ወደ ዘይነባ ቤት ይሄዳሉ። ዘይነባም ቤተሰቧም አሻፈረን በማለት ነቢዩ ሰለላሁ ዐለይሂ ወሰለም አልተቀበሉትም ነበር። ኒካህ እንድታሰር አልፈለጉትም ነበር። ምክንያቱም ዘይነባ ዘሯ በጣም የተከበረና ሀብታም ስለነበሩ አልተቀበሉትም። በዚህን ጊዜ ነበር አላህ ሱብሓነሁ ወተዓላ በሱረቱል አሕዛብ ላይ አንድ የቁርአን አንቀጽን አወረደ። ወማ ካነ ሊሙእሚኒን ወላ ሙእሚነቲን፣ ለአማኝ ወንዶችም ለአማኝ ሴቶችም አልሆነም ይላል አላህ ሱብሓነሁ ወተዓላ። ኢዛ ቀደላሁ ወረሱለሁ አምረን፣ አላህና መልእክተኛውም የሆነን ነገር በወሰኑ ጊዜ አየኩነ ለሁሙል ኺየረቱ ሚን አምሪሂም ይላል። እነሱ ይህንን ነቢዩ አላህና መልእክተኛ የወሰኑትን ነገር ከመቀበል ውጪ ምንም አይነት አማራጭ የላቸው የሚል አንቀጽ የቁርአን አንቀጽ ከወረደ በኋላ ዘይነብና ቤተሰቦቹም እሺ በማለት ተቀበሉት። ከዛም በኋላ ዘይድና ዘይነብ ተጋቡና ኒካህ ታሰረላችሁና አብሮ መኖር ጀመሩ። ነገር ግን ከተጋቡ በኋላ በፍቅር በመተሳሰብ አብሮ ካልሆኑ ምን ዋጋ አለው? ዘይነብ በዘይድ ላይ በጣም ትኮራ ነበር።
በዝና፣ በክብሯ፣ በንብረቷ፣ ብቻ በተለያየ በዘሯ፣ በተለያየ ነገር በዘይድ ላይ ትኮራ ነበር። በጣም ዘይድን ታስጨንቆ ነበር። ዘይድ ከዛም በኋላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመሄድ ለነቢዩ ሰለላሁ ዐለይሂ ወሰለም ነገረው። እኔ በጣም ተቸግሬያለሁ ብሎ ሲነግሩ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ዘይድን ሰብር አድርግ በማለት በሰብር ላይ እንድታገዝ አዘዙት። ዘይድ ደግሞ ምንም አልቻለምና አሁንም በመመለስ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሄድ እኔ አልቻልኳትም ልፈታት ነው በማለት ለነቢዩ ሰለላሁ ዐለይሂ ወሰለም ይነግራል። በዚህን ጊዜ አላህ ሱብሓነሁ ወተዓላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለምን ያዛል። ዘይድ ዘይነብን ከፈታት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው እንዲያገቡ አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምን ያዛቸዋል። ለምንድን ነው አላህ ሱብሓነሁ ወተዓላ ዘይነብን እንዲያገቡ ያዘዙ የሚለውን ደግሞ ለምን እንደሆነ እንመልከት። አንደኛ ሒፍዘን ሊሸረፊሂ፣ ክብሯን ሊጠብቃት። ለምሳሌ ያቺ እኮ ሰዎቹ ላያገቧትም ይችላል። ምክንያቱም ቁርአን በእሷ ሰበብ የወረደ ሴት ተብላ ሰዎችም ላያገቧት ስለሚችል አላህ ሱብሓነሁ ወተዓላ ክብሯን፣ አንደኛ ክብሯን ሊጠብቅ ሲል አላህ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም እንዲያገባ ነቢዩ ሰለላሁ ዐለይሂ ወሰለምን አዘዙ። ሁለተኛ ደግሞ ወደፍዐን ሊነዛዒ ወሸቃፍ፣ የተለያየ አይነት ክርክሮችን እንደዚህ እንደዚህ የሚል ወሬዎችን እንትን ለማጥፋት ሲሉ አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ዘይነብን እንዲያገቡት አዘዙ። ሌላው ደግሞ እዚህ ጋር ማጥፋት የተፈለገው ቅድም ያልኩ ተበኒ የሚባል ነገርን ለማጥፋት ፈልጎ ነው። አላህ ሱብሓነሁ ወተዓላ ልክ ነቢዩን ሰለላሁ ዐለይሂ ወሰለምን አንተ ዘይድ ዘይነብን ከፈታት በኋላ አንተ አግባ ብሎ ነቢዩን ሰለላሁ ዐለይሂ ወሰለምን ካዘዙት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዘይድ ወደ ነቢዩ መጥቶ እኔ አልቻልኩትም ልፈታት ነው በሚል ጊዜ በተደጋጋሚ ምን ይሉ ነበር? أمسك عليك زوجك واتق الله፣ ሚስትን በአንተ ዘንድ ያዛት፣ አላህንም ፍራ፣ ከመፍታት አላህንም ፍራ በማለት ዘይድን ሁል ጊዜ ያስጠነቅቁ ነበር። ለምንድን ነው ምክንያቱ? ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ አዛቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ግን የአላህን ውሳኔ ደበቁት። አላህ ሱብሓነሁ ወተዓላ ያዘዙትን ነገር በመደበቅ ዘይድ ሁል ጊዜ እየመጣ ወደሱ እየመጣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም እየመጣ እኔ ልፈታት ነው በሚል ጊዜ አታደርጎ፣ አላህን ፍራና ሚስትን በራስ ዘንድ ያዛት እያለ ዘይድን ያስጠነቅቁ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ማግባት አልፈለጉም ነበር። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የአላህን ውሳኔ በሚደብቁ ጊዜ ይሄ የአላህ ውሳኔ ወደፊት ግልጽ እንደሚሆንና ወደፊት ሰዎችም እንደሚያውቁ ያውቁ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ማግባት ያልፈለገው የሚለውን ደግሞ ከተመለከት አረቦቹ እንዳይሉት ነው። አረቦቹ ነቢዩ መሐመድ ልጁ የፈታትን ሚስት አገባ የሚል የውሸት ወሬ እሳቸው ላይ ይሄንን ወሬ አሁን በዚህ ጊዜ እየተካሄደ ያለውን ወሬ ነቢዩ ሰለላሁ ዐለይሂ ወሰለም በፊቱኑ ፈርቶ ነበር አላህ ሱብሓነሁ ወተዓላ ሲያዛቸው። ነገር ግን የሁሉ ነገር አዋቂ አላህ ነውና አላህ ሱብሓነሁ ወተዓላ አዘዛቸው። አላህ ሱብሓነሁ ወተዓላ በሚያዛቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ደበቁ። ነቢዩ ሰለላሁ ዐለይሂ ወሰለም ሲደብቁ ደግሞ ይሄ ነገር ወደፊት ግልጽ እንደሚወጣና የአላህ ውሳኔ ሁል ጊዜ ተፈጻሚ እንደሚሆንም ያውቁ ነበር። በዚህን ጊዜ ነበር አላህ ስብሓነሁ ወተዓላ የቁርአን ምዕራፍን በሱረቱል አሕዛብ ላይ ያወረደው። ወኢዝ ተቁሉ ሊለዚ አንዓመ አላሁ ዐለይሂ ወአንዓምተ ዐለይሂ፣ ያ እኛ በሱ ላይ ጸጋ የዋልንለት ሰው እንደዛውም ደግሞ አንተ በሱ ላይ ጸጋ የዋልክለትን ሰው ባልኮ ጊዜ አስታውስ። አምሲከ ዐለይከ ዘውጀከ ወተቂላህ፣ ሚስትን በአንተ ዘንድ ያዝ አላህንም ፍራ ባልኮ ጊዜ አስታውስ። ወኑኽፊ ፊ ነፍሲከ ወላሁ ሙብዲህ፣ ያኔ አንተ በነፍስ ውስጥ በደበኮ ጊዜ አላህ ግልጽ ለማውጣት የሚሄደውን ነገር በልብ ውስጥ በደበኮ ጊዜ ለአላህ ስብሓነሁ ወተዓላ። ወተኽሸ ናሰ ወላሁ አሐቁ አን ተኽሻው፣ ሰዎችን ፈርተህ ያኔ አላህ ያዘዘን ነገር በደበኮ ጊዜ ለአላህ ስብሓነሁ ወተዓላ፣ አላህ ደግሞ ፍራቻው ለአላህ ስብሓነሁ ወተዓላ ነው የሚገባው ይላል። ፈለማ ቀዳ ዘይዱ ሚንሃ ወጠረን፣ ዘይድ ከሷ ላይ ሃጃውን በጨረሰ ጊዜ ከሷ ላይ በተፋቱ ጊዜ ማለት ነው። ዘወጅናከሃ ሊከይ ላ የኩነ ዐለል ሙእሚኒነ ሐረጁን፣ አንተን አጋባንህ ይላል በሙእሚኖች ላይ ጭንቅ እንዳይሆን። ፊ አዝዋጅ አድዕያኢህም ኢዛ ቀደው ሚንሁም ወጠረን ይላል። እነሱ ያንን ያሳደጉትን ሰው ያ ሰው ከእሷ ላይ ሀጃውን በጨረሰ ጊዜ እነሱ ለማግባት ሲፈልጉ ጭንቅ እንዳይሆንባቸው ስንል አንተን ደግሞ አጋባ ነው ይላል። ወካነ አምሩላሂ መፍዑላ፣ የአላህ ትእዛዝ ግን ሁል ጊዜ ተፈጻሚ ነው ይችላል። ይህን ያህል ከተመለከትነው በነቢዩ ሰለላሁ ዐለይሂ ወሰለም ላይ በዚህ ጉዳይ ላይ የሚወራን ነገር ደግሞ ልንገራችሁ። አቅል ራሱ የማትቀበል ነገር ነው የሚያወሩት። እንዴት እንደሚሉ ልንገራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ዘይድና ዘይነብን ካጋቡት በኋላ አንድ ቀን ዘይድ በሩቅ ቦታ ሄዶ ነበር። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በዘይድ ቤት ላይ አለፈ። በሚያልፍበት ጊዜ የዘይድ ቤት መጋረጃው ንፋሷ መጋረጃውን አነሳች። በሚታነሳ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን አያት። ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን ልክ እንዳያት ምን አሉ? ሱብሓነላህ አሉ።
አዑዙ ቢላህ። ተመልከቱ እስቲ ነቢዩ ሰለላሁ ዐለይሂ ወሰለም ሱብሃነላህ አሉ ዘይነብን ካዩዋት በኋላ። ይሄ ምን አይነት ቅንብብር እንደሆነ ተመልከቱ። ከዛም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን ወደዷት። ከዛም በኋላ ዘይነብ ለዘይድ ስትነግሮ ዘይድ ደግሞ ዘይነብን ፈታትና ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን በዚህ ሁኔታ አገቡ ብሎ አቅል ራሱ የማይቀበለውን ወሬ ያወራሉ ማለት ነው። አላህ ምን ይላል? ወኢነከ ለዓላ ኹሉቂን ዐዚም፣ አንተ እኮ በትልቅ ጸባይ በትልቅ ስነ ምግባር ላይ ነህ ያሉትን መልእክተኛ እነሱ ደግሞ በዚህ ሁኔታ ለማቋሸሽ ይሞክራሉ። በዚህ ሁኔታ ነቢዩን ሰለላሁ ዐለይሂ ወሰለም ለማጥላላት ይሞክራሉ። እኛ ሙስሊሞች ደግሞ በቻልነው ያህል መጠን የቻልነው በትንሽዬም ቢሆን የቻልነው ያህል መጠን ሰዎችን ማስተማር፣ ሰዎችን ያላወቁትን ማሳወቅ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛ ታሪካቸውን ወደ ሰዎች ማዳረስ ግዴታችን ነው ማለት ነው። ኢንሻአላህ የዛሬ ቪዲዮአችን ይሄንን ይመስል ነበር። ከቪዲዮ ላይ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ለዩቱብ ቻናሌ ደግሞ አዲስ ከሆናችሁ ዩቱብ ቻናሌ subscribe በማድረግ እንደዛውም የደወል ምልክቷን በመጫን ቤተሰብ ሁኑ እላችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።